ወደ ጣሊያን የሚደረገው የስደተኞች ቁጥር መጨመር በበጋ ወቅት አዲስ ባይሆንም በዚህ ዓመት ግን ጣሊያን ለአስቸኳይ ምርጫ እየተዘጋጀች ባለበትና ቀኝ አክራሪዎች ስልጣን ሊቆናጠጡ ይችላል ተብሎ በሚጠበቅበት ሰዓት በመከሰት ላይ ነው። የጣሊያን የሀገር ውስጥ ጉዳይ ሚኒስቴር እንዳለው ከእንደ አውሮፓውያን አቆጣጠር ጥር 1 እስከ ሐምሌ 15 ባለው ጊዜ ውስጥ 34,000 የሚሆኑ ስደተኞች በባህር ተጉዘው ጣሊያን ሲደርሱ፣ ይህም ባለፈው ዓመት በተመሳሳይ ጊዜ ከነበረው 25,000 ስደተኞች ጋር ሲነጻጸር እድገት አሳይቷል። ባለፈው ቅዳሜ ከ600 የሚበልጡ ስደተኞች በደካማ ጀልባዎች የሜዲትራኒያንን ባህር ለማቋረጥ በሚሞክሩበት ወቅት በንግድ መርከቦችና በባህር ድንበር ጠባቂዎች እርዳታ ተርፈው በተለያዩ የሲሲሊ ወደቦች አርፈዋል። ምክንያቱ እስካሁን ተለይቶ ባልታወቀ ሁኔታ የሞቱ የአምስት ሰዎች አስክሬንም ተገኝቷል። የሲሲሊ ግዛት ፕሬዝደንት የሆኑት ኔሎ ሙሶሚሲ እንዳሉት የሜዲትራኒያን ባህር ተስፋ የቆረጡ ሰዎች የመቃብር ቦታ እየሆነ መጥቷል። ከቱኒዚያ የተነሱ 522 የሚሆኑ የአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያ፣ ሶማሊያና የሌሎችም ሀገር ዜጎች ስደተኞች ደግሞ በ15 ጀልባዎች ተጭነው ቅዳሜ ላምፔዱሳ ደሴት ደርሰዋል። የጣሊያን መገናኛ ብዙሃን እንደዘገቡት በወደቧ የሚገኘው የመቀበያ ጣቢያ ተጨናንቋል። ከ250 እስከ 300 ሰዎችን ለማስተናገድ የተሰራው ጣቢያ አሁን 1200 ሰዎችን በማስተናገድ ላይ ነው። ላ ሲሲሊካ ዴይሊ የተባለ ጋዜጣ በቅርቡ ላምፔዱሳ የደረሱት ስደተኞች በመቶ የሚቆጠሩ ሰዎችን በሚጭኑ መርከቦች እንዲሁም በአየር በሚነፉ ጀልባዎች ተጭነው እንደደረሱ ዘግቧል። ጋዜጣው አክሎም አንዲት ሴትን ጨምሮ አራት ቱኒዚያንን የያዘ ጀልባ ቱኒዚያንና ጣሊያንን የሚለየውን ባህር ካቋረጠ በኋላ ካላፒሳና ባህር ዳርቻ ደርሷል። በተጨማሪም ጋዜጣው እንዳለው ከሊቢያ የተነሳውንና 123 የሚሆኑ የፓኪስታን፣ ባንግላዴሽ፣ ግብፅና ሱዳን ዜጎችን የያዘ መርከብ የጣሊያን የባህር ጠባቂዎች ይዘዋል። መንግስታዊ ያልሆኑ ድርጅቶች በሜዲትራኒያን ባህር ላይ የድረሱልኝ ጥሪ የሚያሰሙ በመቶ የሚቆጠሩ ስደተኞችን ማዳን ቀጥለዋል። ሲዎች የተሰኘው የእርዳታ ድርጅት ቅዳሜ ዕለት ብቻ አራት የነፍስ አድን ሥራዎችን አከናውኗል። ድርጅቱ በትዊተር ገጹ እንዳስታወቀው ሴቶችና ሕፃናትን፣ የ9 ወር እርጉዝን እንዲሁም በቃጠሎ ክፉኛ የተጎዳ በሽተኛን ጨምሮ 428 ሰዎችን አድኖ በመርከቡ ላይ ጭኗል። ኦሽን ቫይኪንግ የተሰኘ ሌላ የእርዳታ ድርጅት ደግሞ ሶስት የነፍስ አድን ስራዎችን ቅዳሜ ዕለት ሲያከናውን በተጨናነቁና በአየር በሚነፉ ጀልባዎች ላይ 57 ብቻቸውን ያሉ ለጋ ሕፃናትን ጨምሮ 87 ሰዎችን አድኗል። ሴቶችንና ሕፃናትን የሚያካትት 108 ሰዎችን የያዘ ጀልባም በተመሳሳይ መንገድ አድነዋል። ድርጅቱ እንዳለው በድምሩ 109 ስደተኞች በድርጅቱ መርከብ ላይ እንክብካቤ በማግኘት ላይ ናቸው። የዓለም አቀፍ ስደተኞች ድርጅት እንደሚገምተው በያዝነው የፈረንጆች ዓመት ብቻ 990 የሚሆኑ ስደተኞች በሜዲትራኒያን ባህር ላይ ሕይወታቸው አልፏል። የዚህ ዓመት ስደተኞች መበራከት በኢጣሊያን ባለው የፖለቲካ ትኩሳት ወቅት መሆኑ አሳሳቢ ሆኗል። ለውጥ አቀንቃኙ ጠቅላይ ሚኒስትር ሰርጂዮ ማሪዮ ድራጊ ባለፈው ሳምንት ስልጣናቸውን ሲለቁ፣ ፕሬዝደንቱ ደግሞ ፓርላማውን በትነው ለመስከረም 15 ምርጫ እንዲደረግ ወስነዋል። የአውሮፓን የበላይነት የሚያቀነቅነው የጣሊያን ወንድማማችነት ፓርቲና ጸረ ስደተኛው ሊግ የተሰኘው ፓርቲ ስልጣኑን ሊቆናጠጡ ይችላሉ የሚል ግምት አለ። የሊጉ መሪ ማቴዎ ሳልቪኒ 411 ስደተኞች ላምፔዱሳ በደረሱ በሰዓታት ውስጥ አውግዘዋል። ሳልቪኒ በፈረንጆቹ 2019 ዓ.ም የስደተኞች ሚኒስትር በነበሩበት ወቅት 147 ስደተኞችን የያዘ መርከብ እንዳያርፍ አግደዋል በሚል በመከሰሳቸው በመጪው መስከረም የፍርድ ቤት ቀጠሮ አላቸው። ሳልቪኒ ክሱን አስተባብለዋል። ኤኤፍፒ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።